ሰላም ውድ ተመልካቾቼ፣ ሜሪያም ነኝ። እንኳን ለአርብ በሰላም አደረሳችሁ። ዛሬ የምንነጋገረው ስለ social media ነው። ያው እንግዲህ ሁላችንም እንደምናውቀው ማህበራዊ ድህረ ገጾች የዓለምን ማህበረሰብ በማቀራረብ ረገድ ከፍተኛ ሚና እየተጫወተ ይገኛል። ዓለምን ወደ አንዲት ትንሽዬ መንደር ቀይሯታል። ይህ በጣም ደስ የሚያሰኝ ነገር ነው። ግን እኔ ዛሬ ትኩረት ማድረግ የፈለግኩት ስንቶቻችንን ማህበራዊ ድረገጽን በአግባቡ እየተጠቀምን ያለ ነው? ስንቶቻችንን እውቀት እያገኘንበት ያለ ነው? ስንቶቻችንን የሚሰጠውን አገልግሎት እየተጠቀምን ያለ ነው? ለምን መሰላችሁ? እስከ ቅርብ ጊዜ ስለ social media ያለኝ እውቀት በጣም አናሳ ነበረ። ከቅርብ ጊዜ ወዲህ ግን አንዳንድ ነገሮችን በማንበብ፣ የተለያዩ ነገሮችን research በማድረግ ስለ social media ያለው ጥቅም ያለኝ እውቀት ጨምሯል። እና ማህበራዊ ድረገጽን በአግባቡ ተጠቅመን የተለያዩ ነገሮች ማድረግ እንችላለን። ለምሳሌ እቃ መግዛት ወይም መሸጥ ሊሆን ይችላል። የሆነ ነገር ማስተዋወቅ ሊሆን ይችላል። የሆነ ትምህርት መማር ሊሆን ይችላል። ምናልባት በአስተማሪ እኛ በለመድነው አይነት መልክ ላይሰጥ ይችላል፣ ግን ትምህርቶች ይሰጣሉ፣ ዩቲዩብ ላይም ይሰጣሉ። ስራ መፈለግ ሊሆን ይችላል። ስራ ደግሞ እንደለመድነው ስራ ያለበት፣ ስራ post የተደረገበት ብቻ ነገር ላይ ሳይሆን ስራ ሊሰጠን የሚችለውን ሰው contact አድርገን ስራ ማግኘት በዛ መልክ እንችላለን። በዓለም ላይ ያሉ የተለያዩ ተጽዕኖ ፈጣሪዎችን መከተል፣ መተዋወቅ፣ የሚያስተላልፉትን መልእክት ማዳመጥ፣ ስኬቶቻቸውን ከየት ተነስተው ወዴት እንደደረሱ ማየትና መማር እንችላለን። ትንሽ ደግሞ ከፍም ስንል የገቢ ምንጭም ማድረግ እንችላለን። ስለዚህ እኔና እናንተ ደግሞ የተለያዩ ጥሩ ነገሮችን social media ላይ ወይም ማህበራዊ ድረገጽ ላይ በማስተላለፍ ማህበረሰቦቻችንን የሚጠቅምን ነገር በመግለጽ፣ በማድረስ እስቲ ዜግነታችንን እንወጣ፣ ግዴታችንን እንወጣ። አንዳንዶች ማህበራዊ ድረገጽ ላይ አላስፈላጊ የሆኑ ስድቦች፣ ጥላቻዎች ከማስተላለፍ ይልቅ፣ ከማስተላለፍ ተቆጥበን ጥሩ ጥሩ ነገሮችን፣ ወገኖቻችን ሊረዱ የሚችሉ ነገሮችን በማስተላለፍ እስቲ ለወጣቱ አርአያ እንሁን፣ ለታዳጊዎች አርአያ እንሁን። ማህበራዊ ድረገጽ በዚህ ጋር የምትሄዱ፣ በዛ ጋር የምትሄዱ፣ በዚህ ጋር የምትሄዱ ያስኬዳል። የምንሄድበትን መንገድ መምረጥ ግን የኛ ነው። ስለዚህ እናንተ የትኛውን መንገድ ነው የምትመርጡት? እስቲ comment በማድረግ ንገሩኝ። Like እና share ማድረጉንም እንዳትረሱ።